በምድር ላይ ገዢው ገንዘብ ነው። አሁን ያለው የዓለም ስርዓት የቆመው በገንዘብ ወይንም በምጣኔ ሀብት ላይ ነው። እፍኝ ዘርግቶ ቁና ማፈስ ደግሞ የስርዓቱ ዋነኛው መሰረት ነው። አሁን ባለችው ዓለም ሁሉም ነገር ንግድ ነው። ሃይማኖት ይነገድበታል፣ አደጋ ይተረፍበታል፣ ሞት ይሸቀልበታል፣ እልቂት ገንዘብ ያመጣል። እያንዳንዱ ዓለም ላይ የሚፈጸመው ክስተት ከጀርባው ንግድ የሚሰራበት ነው። ሰብአዊነትና መሰል ሽፋኖች የካባ ያህል ጣል የሚደረጉ ናቸው። ህዝብ የሚያየው ካባውን ነው። ከስር ማን አለ፣ ምንስ እየተካሄደ ነው የሚለው አይነገርም። ኢትዮጵያ ብዙ ወዟን ያጣችው በዚህ መልኩ ነው። የሃይማኖትን ካባ ለብሰው በመጡ ሃይማኖተኞች ነን ባዮች ታሪኳ ተጠንቷል፣ ቅርሷ ተዘርፏል። አሜሪካ ውስጥ እጅግ ታላቅ የስርዓት ለውጥ እየተካሄደ ነው። ሀቀኛ የሆኑትና ከሱራ ይልቅ ቀጥተኛው መንገድ የሚመርጡት ትራምፕ ስልጣን ላይ ከወጡ በኋላ ጉድ እየተሰማ ነው። ኢትዮጵያን ጨምሮ በርካታ ሀገራት በመግባት ድሆችን ይመግባል ሲባል የነበረው ዩኤስኤአይዲ የፖለቲካ ድርጅት እንጂ የእርዳታ ተቋም እንዳልነበር ብዙዎች ጉድ የሚያስብሉ ሚስጥሮችን እያወጡ ነው። በኢትዮጵያ፣ በአማራ ክልል፣ በትግራይና በአፋር በተካሄደው የ2 ዓመታት ጦርነት ዩኤስኤአይዲ እና መሰል ተቋማት ለተዳከመው ቡድን ስንቅና ጥይት ያቀርቡ እንደነበር ሲነገር ቆይቷል። የህወሓት ተዋጊዎችን በገፍ ወደ አማራና አፋር ክልል ያስገባ የነበረው በዓለም የምግብ ድርጅት ተሳቢ ተሽከርካሪዎች ነው። አሁን ይህ ተቋም በትራምፕ ተመትቷል። የወደቀ ዛፍ ምሳር ይበዛበታል እንዲሉ በርካታ ሀገራት ብዙ ሚስጥሮችን እያወጡ ነው። በተቃራኒው ለሽፋንነትም ቢሆን ይመግባቸው የነበሩ በሚሊዮን የሚቆጠሩ ዜጎች ደግሞ ከባድ አደጋ ላይ ወድቀዋል። ዘጋርዲያን እንዳስነበበው ዩኤስኤአይዲ እርዳታ ማቋረጡ በመላው ዓለም ከባድ ንዝረት ፈጥሯል። በእርዳታ እገዳው ሳቢያ የዓለም ምግብ ፕሮግራም ኢትዮጵያ ውስጥ ለተጠለሉ 800 ሺህ ለሚጠጉ ስደተኞች ይሰጥ የነበረውን እርዳታ በ40% ቀንሷል። በተያዘው የፈረንጆቹ ዓመት የምግብ እርዳታ ፈላጊዎች ቁጥር ወደ 5 ሚሊዮን የቀነሰበት አንዱ ምክንያት የእርዳታ ተቋማት እጅጉን እርዳታ ለሚያስፈልጋቸው ብቻ እርዳታ እንዲያቀርቡ የሚያስገድድ ሁናቴ በመፈጠሩ ነው። አሁን ባለው ተጨባጭ ሁናቴ የዓለም ምግብ ፕሮግራም የምግብ አቅርቦቱን ከጨረሰ ተጨማሪ የእርዳታ ምግብ መግዛት እንደማይችልና ማሽላና የምግብ ዘይትን ጨምሮ 2.1 ሚሊዮን የሚሆኑ ዜጎች ለአንድ ወር መመገብ የሚችል 34800 ሜትሪክ ቶን እህል ወደ ሀገር ውስጥ ለሚያስገቡ ኮንትራክተሮች የሚከፈል ገንዘብ ባለመኖሩ ጅቡቲ ወደብ ላይ መቆሙን የዜና ምንጩ ጠቅሷል። ይህ ለኢትዮጵያና መሰል ሀገራት ጭንቀት ቢፈጥርም ዩኤስኤአይዲን ድብቅ ዓላማ የሚያውቁ ግን ግድ የለም እርሱ ይውጣ እንጂ ሌላው አይከብድም ይላሉ። እንደ አህጉር አፍሪካ ውስጥ፣ እንደ ሀገር ደግሞ ኢትዮጵያ ውስጥ በእርዳታ ስም ያልተሰራ ሴራ የለም። እንደውም አንዳንድ አጥኚዎች አፍሪካ በድህነት ማቅ ውስጥ እንድትዘፈቅ የእርዳታ ተቋማትና ዓለም አቀፍ አበዳሪ አካላት የመጀመሪያውን ድርሻ ይወስዳሉ ይላሉ። እንግሊዛዊ ጸሐፊ ግራም ሃንኮክ Lords of Poverty በተሰኘው መጽሐፉ እንደ ዓለም ምግብ ፕሮግራም፣ የዓለም ጤና ድርጅት፣ ዩኤስኤአይዲ፣ አይኤምኤፍ፣ ወርልድ ባንክ እና መሰል ተቋማት ዋነኛ የምዕራባውያን የስለላ፣ የሴራ፣ የብዝበዛ፣ የቀውስና የ21ኛው ክፍለ ዘመን የእጅ አዙር ቅኝ መግዣ ተቋማት ዋነኛ መሳሪያ መሆናቸውን ይገልጻል። ምዕራባውያኑ በበርሊን በ1884 የአፍሪቃን ቅርምት ስብሰባ በኋላ አጭር ጊዜ ውስጥ ወደ ሁለት ታላላቅ የዓለም ጦርነቶች በመግባታቸው እንዲሁ በአድዋ ድል አምሳል የተተለመው የአፍሪቃውያን ከቅኝ ግዛት የመላቀቅ ትግል ፍሬ በማፍራቱና በርካታ አፍሪቃውያን ወንድሞች ከነጻነት በኋላ የፓን አፍሪካኒዝም እንቅስቃሴ መጀመራቸው ምዕራባውያኑ ከበፊቱ በበለጠ በእርዳታ ደንብ የተለያዩ ሚስጥራዊ ተቋማትን በመፈልፈል ለማሰማራት እንዲችሉ አድርጓቸዋል። ይህም ቢሆን ለተረጂ ሀገራት በተለይም ለአፍሪቃውያን የበለጸገ ምድር ቢኖራቸውም በተለያዩ የውስጥና የውጭ ችግሮቻቸው በመወጠራቸው የጣርና የድህነት ዘመናቸው ተራዘመ እንጂ የፈየደላቸው ነገር የለም። ይህ ጥገኝነት ደግሞ ምዕራባውያንን በአፍሪቃ ላይ ፈላጭ ቆራጭና ሿሚ ሻሪ እንዲሆኑ አድርጓቸዋል። በእርዳታ ስም የሚገቡ ተቋማት ግጭቶችን ከመፈልፈል ወይንም መንግስታትን ከማሽከርከር በዘለለ ለተረጂዎች የሚመደበውን ገንዘብ መልሰው ይዘርፋሉ። ለዚህ አንድ ታሪካዊ ማሳያ አለ። ለዚህም ሃይቲ የተባለችው ሀገር ዋነኛዋ ናት። ኢትዮጵያ ውስጥም ከዚህ የተለየ ስለማይሆንና በቂ ማሳያ ስለሆነ የሃይቲውን ጉድ እንንገራችሁ። ዩኤስኤአይዲ በሃይቲ የሰራው ጉድ እንዲህ ያለ ነው። በካሪቢያን ሐይቅ የምትገኘው ደሴታዊት ሀገር ሃይቲ ከ10 ዓመታት በፊት በደረሰባት ሱናሚ የ200 ሺህ ዜጎቿ ሕይወት ተቀጠፈም። የአደጋው አሳዛኝ ምስሎች በመላው ዓለም ሲሰራጩ ለእርዳታና ለመልሶ ግንባታ ተከታታይ ቃል ተገባም። ዩናይትድ ስቴትስ ብቻ 1.3 ቢሊዮን ዶላር ለመለገስ ወሰነች። ይሁን እንጂ የዚህ ገንዘብ ሽራፊ ብቻ ነበር ወደ ሄይቲ የደረሰው። የዳሰሳ ጥናቶች እንዳሳዩት ከሆነ በወቅቱ ሄይቲ የሚገኙ በጎ አድራጊዎች እጅ የገባው ገንዘብ ተከፈለ ከተባለው እርዳታ 1% እንኳን አይሞላም። ቀሪው ገንዘብ እየተገባ በዚያው ከዩናይትድ ስቴትስ እንዳልወጣና አብዛኛው መጠንም ወደ አሜሪካ የግል ኮርፖሬቶች ባንክ ሂሳብ ሰርጎ እንደገባ ነው የተነገረው። ይሁንና ከዚህ ቀጥሎስ ያ ገንዘብ በአሜሪካ ምን ላይ እንደዋለ ምንም መረጃ የለም። በስማቸው የተነገደባቸው ዜጎች የስቃይ ኑሯቸውን ቀጠሉ። የሄይቲ 100 ሺህ ዜጎች የውስጥ ተፈናቃይ ሆነው አሁንም በስደተኞች መጠለያ ካምፖች ውስጥ ይገኛሉ። አብዛኛው እርዳታ ለታለመለት ወገን አይደርስም ሲባል መልካም የሚሰሩ ጥቂቶች ቢሆኑም ማስቀየም እንዳይሆን ግን ለማሳሰብ እንወዳለን። የሆነ ሆኖ ግን ዓለም አቀፍ የኦዲት ውጤቶች ያስቀምጡት ከውጭ እርዳታ አንድ አምስተኛው ገና ከጅምሩ ከለጋሽ ሀገራት ፈጽሞ እንደማይወጣ ነው። ይህ አይነቱ የእርዳታ ማጨናበር በለጋሽ አካላት ባንክ ተቀምጦ ይቀራል ወይንም መንግስታዊ ላልሆኑ ድርጅቶች ይሰጣቸዋል፣ ነገር ግን ለምስኪን ተረጂዎች አይደርስም የሚለውን እውነት የያዘ ነው። በፈረንጆቹ 2011 ያደጉ ሀገራት 100 ቢሊዮን ዶላር ለመለገስ ገንዘብ ሰበሰቡ። ለታዳጊው ዓለም የሚሰጥ የውጭ እርዳታ ነበረም። ከዚህ ውስጥ 22 ቢሊዮን ዶላሩ ፍጹም ከሀገራቱ ሳይወጣ ነበር የቀረው። በተመሳሳይ ዓመት ጣሊያን 2 ቢሊዮን ዶላር ለዚህ እርዳታ ሰብስባ ነበርም። ይሁንና 300 ሚሊዮን ዶላሩ ብቻ ነበር ሀገሪቱን ለቅቆ የወጣው። ቀሪው ተላልፏል የተባለው 1.7 ቢሊዮን ዶላር እርዳታ እዛው ጣሊያን ቀርቷል። በፈረንጆቹ 2019 ይፋ የሆነ ሌላ ሪፖርት ነበረም። ሪፖርቱ 25% የሚሆነው እርዳታ ከለጋሽ ሀገራት እንደማይወጣና የቀረው 75% ለእርዳታ ተቀባዮቹ በቀጥታ እንደማይደርስ የሚያሳይ ነው። ይህ እርዳታ በበርካታ ኤጀንሲዎች ውስጥ ያልፋል። እያንዳንዱ ኤጀንሲ የየድርሻውን ይቆርጣል። ችግሩ ይባባስ ዘንድም በእያንዳንዱ ኤጀንሲና ኮርፖሬት የሚፈጸመው ተቆራጭ ላይ ግልጽነትና ተጠያቂነት የለበትም ወይንም በጣም የላላ ነው። የእርዳታ ጥቅሉ ከፊሉ ጥሬ ገንዘብ ነው፣ ሌላው የምግብ አቅርቦት ነው። የተቀረው ደግሞ የብድር ዕዳ እፎይታ ይሆንና አለፍ ሲልም ሰዎች ጭምር የእርዳታ ውስጥ ተካተው የሚመጡበት አሰራር አለም። ይህም ለቴክኒክ ድጋፍ አማካሪዎችና ሰራተኞች ከእርዳታው ላይ ይከፈላቸው ዘንድ የሚጠይቅ ነው። እነዚህ ባለሙያዎች ከእርዳታ ለጋሾች የሚላኩ ናቸው። መሰል የእርዳታ ማጨናበር ጥቁር ታሪኮችን ለማጣቀስ የምስራቅ እስያ ሀገሯን ቲሞርን ታሪክ እናንሳም። ቲሞር ከነባር ግዛቷ ተገንጥላ ሀገር እንድትሆን ድጋፍ ተደረገላትና የዛሬ 23 ዓመት ገደማ ነፃነቷን አገኘች። ከዛን ጊዜ ጀምሮ ቲሞር ከ5 ቢሊዮን ዶላር በላይ እርዳታ ተቆርጦላታል። ከዚያ ውስጥ ታዲያ 2 ቢሊዮን ዶላሩ በሀገሪቱ ተሰማርቶ ለሚገኘው የተባበሩት መንግስታት ድርጅት ሰላም አስከባሪ ተልዕኮ የዋለ ነው። ቀሪው 1.7 ቢሊዮን ዶላር ደግሞ በእርዳታ ፕሮጀክቶች ግንባታ ላይ ወጪ የተደረገ ነው። ቀሪውስ የሚል ጥያቄ ይነሳል። በዚህችው ሀገር ቲሞር የዩኤን ሰራተኞች የሚከፈላቸው ደሞዝ ከአካባቢው ነዋሪ በ10 እጥፍ ይበልጥ ነበረም። ለምሳሌ ከአውስትራሊያ ወደ ቲሞር የመጣ የተባበሩት መንግስታት ድርጅት ሰራተኛ 200 ሺህ ዶላር በዓመት ይከፈለው ነበረም። ይህ የሆነው ታዲያ 50% የሚሆነው ህዝቧ በቀን ከ2 ዶላር በታች የሚያገኝባት ሀገር በሆነችው ቲሞር ላይ ነው። በተመሳሳይ ጉዳይ ላይ የተጠናቀረ አንድ ሪፖርት እንዲህ ሲል አሳይቷል። ብሪታንያ ለውጭ እርዳታ የምትመደበው በጀት ለተቸገሩ ሰዎች ኪሳቸውን ለሚሞሉ የደህንነት ከበርቴዎችና የግል ዘርፍ ተዋናያን የፈለፈለ ነው። በዚህ እውነት ውስጥ ኃላፊነት የተሰጠው የእንግሊዝ መንግስት ድርጅት ጭምር የእርዳታ ገንዘብ ሲያጭበረብር ተገኝቷል። DFID የእንግሊዝ መንግስታዊ ተቋም ሲሆን የውጭ እርዳታን እንዲያሳልጥ የተቋቋመ ነበረም። ይህ የእንግሊዝ መንግስት የእርዳታ ኤጀንሲ በፈረንጆቹ 2012 በተከናወነ ምርመራ ለባለ አምስት ኮከብ ሆቴሎች 20 ሚሊዮን ዩሮ፣ የአእምሮ ጤና ለሚከታተል አንድ ከፍተኛ የትምህርት ተቋም 6 ሚሊዮን ዩሮ፣ 3.9 ሚሊዮን በአፍሪቃ የሚደረጉ ምርጫዎችን ለሚያጠና መማክርት ወይንም think tank፣ 400 ሺህ ዩሮ ደግሞ በህንድ ለሚገኝ ቅርንጫፉ የቢሮ ቁሳቁስ ለማሟላት በሚል ወጪ አድርጓል። ታዲያ ከዚህ የቀረው ፍርፋሪ ብቻ ነው ወደ አፍሪቃ ሀገራት የተላከው። አብላጫው የልማትም ሆነ የችግር ጊዜ እርዳታ የሚውለው ቢሮዎችን ለመገንባት፣ በሚገርም ሁናቴም እርዳታውን እንዴት መስጠት አለብን በማለት ለሚደረጉ ጥናቶች፣ ለስብሰባዎች ነው ወጪ የሚሆነው። ቀሪው በእርዳታ ወይንም በብድር ወደ ታዳጊ ሀገራት ይሄዳል። አንዳንድ ጊዜ ቃል የተገባው እርዳታ በዕዳ እፎይታ መልክ ይለወጣል። ይህ ሲሆን ደግሞ ገንዘቡ በተረጂ ሀገራት መሪዎች እጅ እንጂ በህዝብ እጅ እንዲገባ አይደረግም። በፈረንጆቹ 2011 ኮንጎ የ7.5 ቢሊዮን ዶላር የገንዘብ ድጋፍ ቃል ተገብቶላት ነበርም። ወጪ ተደረገ ከተባለው እርዳታ ምንም የተገኘ የለም። አስፈላጊ ሆኖ ሲገኝ እንዲሰጥ በሚል እስከ ዛሬ የዕዳ እፎይታ በሚለው መንገድ ተቀማጭ እንደሆነ ቀርቷል። ታዲያ አሁን መሰል እርዳታዎች በትራምፕ ውሳኔ እንዲታጠፉ ሆነዋል። ብዙዎችም ለቅቀው እየወጡና እርዳታቸውን እያቆሙ ነው። በሚናቸው ሲመዘኑ ቅኝ ግዛት ሆነው የሚዘልቁ አይነት ነበሩ። ኢፍትሐዊነትን ከመዋጋትና ድህነትን ከማስወገድ ይልቅ በተለይም ምዕራባውያኑ ንግዳቸውን ለማስፋፋትና ለትርፋማነታቸው አዋጭ ሆኖላቸው ነበርም። ድሆችን ከመርዳት በላቀ ደረጃ በፖለቲካዊ ዓላማና በግልጽ የቡድን ጥቅም አቅጣጫ የሚመራ ነው። የቀድሞ የአሜሪካው ፕሬዝደንት ጆ ባይደን፣ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን፣ የዩኤስኤአይዲ ዳይሬክተሯ ሳማንታ ፓወር እርዳታን የሚጠቀሙበት ለዩናይትድ ስቴትስ የውጭ ፖሊሲ መጠቀሚያነት፣ የአሜሪካንን ኢኮኖሚ ጥቅም ማስጠበቂያ ዘዴ፣ ለአሜሪካ አዳዲስ ገቢዎች የማግኛ አስተማማኝ መንገድና ከዋሽንግተን ፍላጎት የሚስማሙ መንግስታትን ማንበሪያቸው ነው በማለት በአንድ ቃል ላይ በይፋ መግለጫ የሰጡበትና ደጋግመው ያረጋገጡበት ነበርም። አሁን እርዳታዎች በሙሉ እየታጠፉ ነው። ትራምፕ አዲስ መንገድ መርጠዋል። ይህ መሆኑ በእርዳታ ስምና በእነዚያ ተቋማት የተማመኑ የአፍሪቃ መንግስታት ችግር ላይ ይወድቃሉ። ዜጋቸውን ራሳቸው መመገብ ግድ ይላቸዋል። የሚያሳዝነው ግን ዜጎቻቸውን ለመመገብ ፍላጎቱም የላቸውም፣ አቅሙም ይሳናቸዋል። በዚህ መሃል ታዲያ ሰፊው ተረጂ ህዝብ ለከፋ ችግር ይዳረጋል ማለት ነው። በአንጻሩ ግን ትክክለኛው መንገድ እንዲመርጡና ከጫና እንዲወጡ እድል ይፈጥርላቸዋል የሚሉ አስተያየት ሰጪዎች አሉ።
ከህዝባቸው ጋር እንዲሆኑ፣ የህዝባቸውን ፍላጎት እንዲያዳምጡ ይረዳቸዋል የሚሉም አሉ። ግን ይህ የሚሆን አይመስልም። እንዲያም ሆኖ የሰው ልጅ ሰርቶ ራሱን መመገብ የማይችልበት፣ ለሌላው የማይተርፍበት ምንም አይነት ምክንያት የለም። አበቃን። መልካም ጊዜ ተመኘን።